ረዳኤ ምንዱባን ሚካኤል ረዳኤ ምንዱባን ረዳኤ ምንዱባን ሚካኤል ረዳኤ ምንዱባን በከመ ከመ ታለምዘ በከመ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአውስትራሊያ ሜልበርን አካባቢና በመላው ዓለም ሆናችሁ ይህንን የደብረ ገነት ቅዱስ ሚካኤል ቤተክርስቲያን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ በኃያሉ በእግዚአብሔር ስም የከበረ ሰላምታችን ከዚህ ከደብረ ገነት ቅዱስ ሚካኤል ቤተክርስቲያን እናቀርባለን። በያላችሁበት ሰላም እግዚአብሔር እንዲበዛላችሁ ዘወትር ምኞታችን ነው። ይህ የደብረ ገነት ቅዱስ ሚካኤል ቤተክርስቲያን የሚዲያ ክፍል የበዓለ ሆሳዕናን፣ የሰሙነ ሕማማትንና የበዓለ ትንሣኤን ፕሮግራሞችን በተመለከተ የምናቀርበው ዝርዝር መርሃ ግብር ይሆናል። ይህንን መርሃ ግብር በማስተዋወቅና በመምራት ከኔ ጋር አብረው የሚቆዩን የደብራችን የደብረ ገነት ቅዱስ ሚካኤል ቤተክርስቲያን የህንፃ ኮሚቴ ዋና ጸሐፊ፣ የደብረ ገነት ቅዱስ ሚካኤል ቤተክርስቲያን የሚዲያ ክፍል የፕሮግራም ኃላፊ፣ እንዲሁም የደብረ ገነት ቅዱስ ሚካኤል የስብከተ ወንጌል ክፍል ዋና ጸሐፊ የሆኑት ወንድማችን ሊቀ ትጉሃን ገብረ መድኅን ከጎኔ ይሆናሉ። ሊቀ ትጉሃን ገብረ መድኅን በቅድሚያ በእግዚአብሔር ስም እንደምን ዋሉ?
ጤና ይስጥልኝ ክቡር መጋቤ ጥበብ፣ የደብራችን የስብከተ ወንጌል ክፍል ዋና ኃላፊ፣ እንዴት አሉልን? ሰላም እግዚአብሔር ከሁላችን ጋር ይሁን።
እንግዲህ ዛሬ በዚህ የተገኘነው በደብራችን በደብረ ገነት ቅዱስ ሚካኤል ቤተክርስቲያን የበዓለ ሆሳዕናን፣ የሰሙነ ሕማማትንና የበዓለ ትንሣኤን ፕሮግራሞች በተመለከቱ ምዕመናኑ ይህንን ፕሮግራም ተከትሎ በቤተ ክርስቲያን መንፈሳዊ አገልግሎቱን እንዲያገኝ የተመቸ እንዲሆን የፕሮግራሞቹን ዝርዝር ሁኔታ በፌስቡክ ገጻችን ላይ እናስቀምጣለን። በተጨማሪ ግን እንዲሁ ማብራሪያ የሚያስፈልጋቸው ጉዳዮች ካሉ ስለ ፕሮግራሞቹ አንስተን እየተወያየን ያሉን መርሃ ግብር ምን ምንድን ናቸው? እንግዲህ ዛሬ የበዓለ ሆሳዕና ዋዜማ ላይ እንገኛለን። ከዛሬ ጀምሮ እስከ ዛሬ ሳምንት ለሳምንት የሚቆየውን ፕሮግራም ምን ምን ይመስላል የሚለውን ለመነጋገር ነው። እንግዲህ እኔ አንዳንድ ጥያቄዎችን ከወጣው ፕሮግራም ላይ የተነሱ ጥያቄዎችን እያነሳው ጠይቃለሁ። ሊቀ ትጉሃን ገብረ መድኅን በቅድሚያ ጊዜዎትን ሰጥተው ስለተገኙ በደብራችን ሚዲያ ክፍል ስም እያመሰገንኩ፣ እስኪ ከዛሬ ከሆሳዕና በዓል እንጀምርና በደብራችን የሚከናወኑ አገልግሎቶች ምን ምንድን ናቸው የሚለውን ዘርዘር አድርገው እንዲያብራሩልን በእግዚአብሔር ስም እጠይቃለሁ። ወደ እርስዎ ፕሮግራሙ።
እግዚአብሔር ያክብርልን። ክቡር መጋቤ ጥበብ፣ እውነትዎትን ነው እንዳሉት ሰፋ ያሉ ፕሮግራሞች በሜልበርን ደብረገነት ቅዱስ ሚካኤል ቤተክርስቲያን ስለሚካሄዱ እነዛን ምዕመናን አጽንኦት ሰጥተው ሰዓቱንም ጊዜውንም አውቀው እንዲከታተሉ ለምዕመናን ማሳወቁ ጥሩ ነው ብዬ አስባለሁ። ምናልባት ከዚያ ቀደም ብለን ወንድማችን እንኳን አደረሳችሁ መምህር ተመስገን ዘገየ ከገነተ ኢየሱስ ቤተክርስቲያን አዲስ አበባ ብለዋል። እግዚአብሔር ያክብርልን። ምናልባት መጋቤ ጥበብ እንዲያው በሌሎች ተመልካቾችም የበለጠ እንዲያዩት እዚህ ኦንላይን ላይ አሁን በቀጥታ ስርጭት የሚያዩን በተለያየ በደብሩ ሁለቱ ፌስቡኮች ነው፣ በ profile ኡ እና በ page ኡ ላይ እንዲሁም ደግሞ በ YouTube ቻናሉ ላይ ነው እና በ YouTube ቻናሉ ላይም የምታዩ፣ ለጊዜው በ YouTube ቻናሉ ላይ የሚያይ የለም፣ ግን በደብረ ገነት ፔጁ ላይ ያሉ ናቸው። ሌሎችም share ቢያደርጉት ጥሩ ነው፣ የበለጠ ሌሎች እንዲመለከቱት። ከዛም አልፎ ደግሞ የደብሩ ፌስቡክ ሚዲያም ሁሉም እንዲያድግ ሌሎቻችሁ እዚህ ላይ በላይ ያላችሁ እንድታደርጉ በትህትና እንጠይቃለን። ወደ ጠየቁኝ ጥያቄ ስሄድ እንግዲህ ለሚያዩኝ ለሚመለከቱኝ ሁላችሁ ምዕመናን ሰላም እግዚአብሔር ከእናንተ ጋር ይሁን። እውነት ነው፣ በደብራችን እንደሚያውቁት የተሟላ አገልግሎት ይሰጣል። ይሄ ቀረህ የሚባል አገልግሎት የለም። መርጌቶች አሉን፣ ሰፋ ያሉ መርጌቶች አሉን፣ ካህናት አሉን። ከመርጌትነት ሙያ እንዲያው መርጌታ የሚለውን ስያሜ ካሉበት ቦታ ባለመያዛቸው እንጂ ዲያቆናቶቹ መርጌቶች ናቸው። ሕፃናቱም ዲያቆናት ተጨማምረው በአጠቃላይ እንግዲህ ወደ 40 አገልጋይ አለው ደብሩ። እንግዲህ በደብረ ገነት ቅዱስ ሚካኤል ቤተክርስቲያን እንደሚያውቁት ማህሌት ይቆማል፣ ሰዓታት ይቆማል፣ መዝሙር ይቆማል። ምናልባት ግልጥ እንዲሆን ለምዕመኑ መዝሙር ስንል የሰንበት ትምህርት ቤቱን መዝሙር ሳይሆን የያሬዳዊ የያሬድ የማህሌት መዝሙሩን ነው። ጠዋት ጠዋት ሁሌ እሑድ እሑድ መዝሙር ይቆማል እና ማህሌት የናፈቀው፣ መዝሙር የናፈቀው፣ ሰዓታት የናፈቀው ወደ ደብረ ገነት ቅዱስ ሚካኤል መጥቶ የገዳማቱን ማስታወስ ይችላል ማለት ነው። ከዚህም አኳያ እንግዲህ አገልግሎቱ የሰፋ ነው። እንዲያው እንግዲህ ለሚመለከቱን መጀመሪያ የሆሳዕናውን ላቅርብና የሆሳዕናውን ካልሁ በኋላ እርስዎ ደግሞ የሚሉት ነገር ካሉ በኋላ ደግሞ ወደ ሕማማቱ፣ የሕማማቱን ከጨረስን በኋላ ደግሞ ከቅዳም ስዑር ጀምሮ የትንሣኤው ላይ እንሄዳለን። ወደ ሆሳዕናው ስንሄድ እንግዲህ ዛሬ ቅዳሜ ለእሑድ አጥቢያ ወይንም ደግሞ መሀል ሌሊት ላይ 1 AM ላይ፣ በዚህ ሀገር አቆጣጠር 1 AM ከ midnight በኋላ ባለው ሰዓት ጀምሮ ማህሌት ይቆማል። የሆሳዕና ማህሌት በደመቀ መንገድ በደብራችን ይቆማል። ስለዚህ የሆሳዕናን ማህሌት ለመስማት የሚፈልግ፣ ለማዳመጥ የሚፈልግ፣ በረከት ለማግኘት የሚፈልግ ወደ ሌሊት ላይ ወደ ደብረ ገነት ቅዱስ ሚካኤል ቢመጣ የተሟላ አገልግሎትን ያገኛል ማለት ነው። እንግዲህ ማህሌቱ በዛ መንገድ እስከ ጠዋት 6 ሰዓት 6 AM ድረስ ማህሌት ይካሄዳል። አባታችን የደብራችን አስተዳዳሪ ክቡር መላከ ፀሐይ ቆሞስ አባ ገብረስላሴ ጎበና እሑድ ዕለት ለሚመኑ መግለጫ ሰጥተዋል፣ ማሳሰቢያ ሰጥተዋል። ሁልጊዜ እሑድ እሑድ ቅዳሴ የሚገባው እንደሚያውቁት 7 AM ነው። ነገር ግን ነገ ቅዳሴ የሚገባው 6 AM ነው። ይሄ የሚሆነበት ምንድን ነው? ዑደት አለ። ከአገልግሎት በኋላ ውጭ ላይ የሆሳዕና ዑደት ስላለ ሰዓቱን የወትሮውን ሰዓት ጠብቀን ለመሄድ ነው እና ሰዓቱን ጠብቀን እንድንሄድ 6 PM ቅዳሴ ይገባል ብለዋል አባታችን። ቅዳሴ ከ 6 AM ከተገባ በኋላ ቀደም ብሎ ተወጥቶ ትምህርቱ ውስጥ ተሰጥቶ የሚዘመር ዝማሬም ካለ በሰንበት ትምህርት ቤት ዝማሬ ተዘምሮ ዑደቱ ይደረጋል ማለት ነው። እንግዲህ ዑደቱ ከቅኔ ማህሌት ይጀምራል። ከቅኔ ማህሌት ጀምሮ ወደ ምዕራብ እንሄዳለን። ምዕራብ ላይ ተብሎ ምናልባት እንግዲህ አስፈላጊ ከሆነ የመርጌቶችን ማለት ነው። ከዛ በሴቶች በኩል ይሆናል። እንደገና ደግሞ በምስራቅ በኩል ይሆናል። በሰሜን መጨረሻው ላይ ይሆንና ዑደቱ ያው ሆሳዕና እየተዘመረ መርጌቶች የሚባለውን አቡኑን እያሉ እናሬዮኑን እያሉ እየተዞረ ምስባኩ እየተሰበከ የሰንበት ትምህርት ቤት እየዘመሩ እልል እያሉ ተዙሮ ሰሜኑ ላይ ይደርሳል። በሰሜኑ በኩል ያው ፍጻሜውን ያገኛል። ኑዛዜ ተደርጎ ጸሎተ ፍታት ተደርጎ ያው በሕማማቱ እንደሚያውቁት ፍታት ስለሌለ የሆነ እኛ ቋሚ አይደለንም፣ የሚገጥም ነገርን አይታወቅም። ሁላችንን ቋሚ ነን ብለን እናስባለን እንጂ እናልፋለን እና ስለዚህ ፍታት ተደርጎ ሰረሆተ ሕዝብ ተደርጎ ያው ይሰናበታል ማለት ነው። እና የሆሳዕና አገልግሎት በዚህ አይነት መንገድ ነው። ዋናው ለየት የሚያደርገው ምንድን ነው? ማህሌት አለ። 1 AM ላይ ህዝቡ እንዲመጣ አብሮ ቆሞ ማህሌት በረከትን እንዲያገኝ የሆሳዕና ዕለት ሆሳዕና ለዳዊት እያሉ እየዘመሩ እንዲያገኙ ነው ማለት ነው። እንግዲህ የሆሳዕና አገልግሎት ይህን ይመስላል። መጋቤ ጥበብ።
እግዚአብሔር ይስጥልን ሊቀ ትጉሃን በሰፊው አብራርተውታል። ያው እንግዲህ እንደሚታወቀው በደብራችን ዙሪያ በተለይ በሜልበርን ዙሪያ ያላችሁ ምዕመናን እንደምታውቁት አብይ ጾሙን ሙሉውን ማለት ይቻላል ቅዳሜ ለእሁድ ስምንቱን ሰባቱን እሁዶች ሰዓታት ሲቆም ነበር የነበረው። አሁን ዛሬ ስምንተኛው እሁድ ላይ ሆሳዕና ሰዓታት አይኖርም። የሚኖረው ማህሌት ነው ማለት ነው እና ሰዓታቱ በማህሌት ይቀየራል። ሰዓቱ ግን አንድ ነው፣ አንድ ነው። 1 AM ላይ ነው የሚጀምረው። ሁላችሁም በሰዓታቱ እየተገኛችሁ ስታመሰግኑ የነበራችሁ ምዕመናን ወይንም ያልሰማችሁ ካላችሁ ሁላችሁም እንደተለመደው በተለመደው ሰዓት ላይ በደብራችን በቤተክርስቲያናችን በመገኘት በደመቀ ሁኔታ ደስ በሚል ሁኔታ እግዚአብሔርን ስሙን እያመሰገን የምናድርበት ዕለት ስለሆነ በድጋሜ በሰዓቱ እንድትገኙልን ቤተክርስቲያናችን ጥሪዋን ታስተላልፋለች። እዚህ ላይ ግን ቅድም ሊቀ ትጉሃን ሲናገሩ እንደሰማችሁት ሁልጊዜ በደብራችን መዝሙር ይቆማል ሲባል መዝሙር የስም መኩሼ ስለሆነ የደብራችን መዘምራን የሚያቀርቡት መዝሙር ያው የተለመደ አይደለም ወይ፣ ምንድነው የተለየ ብሎ የሚያስብ ሰው ሊኖር ይችላል። እንግዲህ እንደምታውቁት ታላቁ አባታችን ቅዱስ ያሬድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ቦታ ያለውና ጻድቅ አባታችን ነው። በመንፈስ ቅዱስ ተመርቶ ዜማን ብቻ ሳይሆን ዘመናትን፣ ጊዜያትን፣ ወቅታትን መጥኖ ሰፍሮ ያዘጋጀልን ግጻዌ በሚለው መጽሐፍ ላይ ተጽፎ የሚገኘው መዝሙር የሚባል ክፍል አለ። ይሄ የሚዘመረው መዝሙር በመርጌቶች የሚዘመር ነው እና የእያንዳንዱ እሁድ የዓመቱ ሁሉ እሁድ የተለያየ ካላ እንደ ወቅቱ በወቅቱ በሰዓቱ ሊሆን የሚችለውን መዝሙር መጥኖ ያዘጋጀልን ስለሆነ በዛ መልኩ የሚዘመር ለየት ያለ መዝሙር ነው። ምናልባት እንደው የደረሳችሁ የምታውቁ ካላችሁ እንደው ኪዳን ከመድረሱ በፊት ቀድመው የሚቆሙት ወይንም የሚጸነጽኑት ሊሆን ይችላል፣ የሚዘሙት ዝማሜ ሊሆን ይችላል፣ የሚያቀርቡት የመዝሙር አይነት ነው መዝሙር የሚባለው። እና ይሄ መዝሙር በታላላቅ አድባራት በተለይ እንደ አዲስ አበባ ባሉ በታላላቅ ገዳማት የሚከናወን አገልግሎት ነው እና ደብራችን ሙሉ አገልጋይ ያለው በመሆኑ ይህንን አገልግሎት ይሰጣል እና 4 ሰዓት ጀምሮ ሁልጊዜ አሁን 4 ሰዓት ጀምሮ ብትመጡ ከጧቱ 4 ሰዓት ብትመጡ ቤተክርስቲያን ተከፍቶ መዝሙር እየተቆመ ታገኛላችሁ ማለት ነው። ይሄ ሁልጊዜ እሑድ እሑድ የሚከናወን አገልግሎት ነው ማለት ነው እና ይህንን ከሰንበት ትምህርት ቤቶች መዝሙር ጋር ለየት ለማድረግ ነው። በጣም ጥሩ ነው ሊቀ ትጉሃን። እንግዲህ ሆሳዕናን በዚህ መልኩ ካለፍን የሚቀጥለው ደግሞ ሰሞነ ሕማማት ነው። ሰሞነ ሕማማት በደብራችን እንዴት ይከናወናል የሚለውን እስኪ ደግሞ እንደጀመሩ በዚሁ ይጨርሱልን።
መልካም መጋቤ ጥበብ፣ እግዚአብሔር ያክብርልኝ። ወደ ሰሙነ ሕማማቱ ከመሄዴ በፊት አሁን ቅድም ባነሱት የመዝሙር መቆሙ እሑድ እሑድ ጠዋት ከ 10 AM ጀምሮ በመርጌቶቻችን
ይቅርታ ሊቀ ትጉሃን።
4 AM፣ በጣም ይቅርታ። ያው በኢትዮጵያው ሰዓት 10 AM፣ በዚህ ሀገር 4 AM ጀምሮ መዝሙር መቆሙ ለእውነት የጠቀመው እዚህ አውስትራሊያ ተወልደው ስልጣነ ክህነት ተቀብለው ዲቁና ተቀብለው ያሉ ሕፃናትን ጭምር ነው የጠቀመው። አሁን ዛሬ በደብራችን እንደሚያውቁት በአጠቃላይ አዲስ ወጣት ዲያቆናት ወደ 21 ዲያቆናት አሉን እና እነዚህ ዲያቆናት አሁን ይመራሉ፣ ምልጣን ይመራሉ። ይሄ ምንድን ነው? ምስማኩን፣ አሁን ምስባኩን ሳይሆን ምስባክ ያው ዲያቆኑ መስቀል ይዞ የሚሰብከው ምስባክ ነው። ምስማኩን ግን የመዝሙሩን ይመራሉ፣ ይቃኛሉ። እንግዲህ ይሄ የሆነው መዝሙር በመቆሙ ነው። ጆሮአቸው ጠገበ፣ ለመደ። እንዲህ ነው። አሁን አገር ቤት ሰንበት ትምህርት ቤቱ ውዳሴ ማርያሙን ይሉታል። ተምረውት እኮ አይደለም፣ ግን ወዙን ጠገቡት፣ ድምፁን ሰሙት፣ ለመዱት፣ አደጉ አብረው እና አሁንም እዚህ የደብረ ገነት ቅዱስ ሚካኤል ቤተክርስቲያን ዲያቆናት ዜማውን ወዙን ስለለመዱት ስለጠገቡት፣ በዛም ላይም እየተማሩ ስለሆነ በደንብ ለምደውት ያው እንደ የመርጌቶች የሚያዘዟቸውን እየተመሩ እያደረጉ ነው እና ያለው ይሄ በጣም ትልቅ እድል ነው። ልጆቻቸውን ምዕመናን ወደ ደብረ ገነት ቅዱስ ሚካኤል ይዘው የበለጠ ቢመጡም ያው መዝሙሩን እንዲለምዱት ቃለ እግዚአብሔር እንዲለምዱት ለማለት ነው እና ያ መሆኑ እንዲያው ለመግለጥ ነው። እግዚአብሔር ይስጥልኝ። ምናልባት መጋቤ ጥበብ እውነት ነው እንግዲህ ቀጣዩ ሰሙነ ሕማማት ነው። የሚገርም ነው። የዘንድሮ አብይ ጾም ደግሞ እንዲሁ ቶሎ አለፈ ማለት ይቻላል። አገልግሎቱም የሰፋ ስለሆነ ጭምር ይመስለኛል ቶሎ ነው ያለፈውና አሁን እንግዲህ ሕማማት ከሰኞ ጀምሮ ሰሙነ ሕማማት ይገባል። አገልግሎቱን ለምዕመናን ለማስተዋወቅ ነው፣ እንደው ትንታኔ ለመስጠት ሳይሆን አገልግሎቱን ፕሮግራሙን ምን ምን ሰዓት እንደሚጀመርና ምን ሰዓት እንደሚያልቅ ምዕመናን አውቀው በሰዓቱ ተገኝተው የበዓሉ ተሳታፊና በረከት እንዲሆኑ ነው። ሌላውን ቃለ እግዚአብሔር ግን እዛ ሲመጡ ያገኙታል። በዕለቱ ከሰኞ እስከ ዓርብ ያለውን ነው አሁን እኔ የምለው። እንግዲህ ሰኞ አገልግሎቱ የምንጀምረው ማስታወቂያ እርግጥ ይለጠፋል ከእሑድ በኋላ። ሰኞ 8 AM ጀምሮ እስከ 3 AM ነው። ከሰኞ እስከ ረቡዕ ድረስ ማለት ነው። እስከ ሰኞ እስከ ረቡዕ ድረስ ሶስቱን ቀን ሰኞ፣ ማክሰኞ፣ ረቡዕ ከ 8 AM እስከ 3 PM ድረስ አገልግሎቱ ይካሄዳል። በመካከል ላይ አጠር አጠር ያለ ትምህርት በአባቶቻችን ይኖራል። ወንጌል የአንድ የ15 ደቂቃ የሚሆን ትምህርት በየዕለቱ ዕለቱ ሰኞ ምንድን የተፈጸመበት ነው፣ ማክሰኞስ ምንድን ነው፣ ረቡዕስ ምንድን ነው፣ ሐሙስ፣ ዓርብ የሚለውን በተመደቡ የደብሩ አገልጋዮች ሰባክያነ ወንጌል፣ መምህራን፣ አባቶች፣ ካህናት የ15 የ15 ደቂቃ ወንጌል ይሰጣል። ከዛ ውጭ ግን የሰሙነ ሕማማት ስርዓቱ ይፈጸማል። ዋናው ትልቁ ነገር ግን አገልግሎት የሚጀመርበት ነው። ቀደም ብሎ መምጣት ይቻላል። ነገር ግን በትክክል አገልግሎት የሚጀመረው ሶስቱን ቀን ሰኞ፣ ማክሰኞ፣ ረቡዕ ከ 8 AM ጀምሮ እስከ 3 PM ድረስ ይካሄዳል ማለት ነው። ቀጣዩ ጸሎተ ሐሙስ ነው። የጸሎተ ሐሙስ 6 AM ይጀመራል ማለት ነው። 6 AM ተጀምሮ እስከ 3 PM ድረስ መጨረሻው አንድ አይነት ነው። እንግዲህ የጸሎተ ሐሙስ ትንሽ ለየት የሚያደርገው ሶስት ነገሮች ናቸው። አንደኛው 6 AM መጀመሩ ነው። ከሌሎቹ ቀናት ይልቅ 2 ሰዓት ወደኋላ ቀድሞ ይጀምራል። እንደገና ደግሞ 10 AM ላይ ሕጽበተ እግር ይከናወናል። ሕጽበተ እግሩ ፕሮግራም 10 AM ተጀምሮ ቃለ እግዚአብሔሩ እየተባለ በአባቶች ሕጽበተ እግር ይከናወናል። 12 PM ላይ ደግሞ ቅዳሴ ይገባል ማለት ነው። ቅዳሴ አለ የጸሎተ ሐሙስ ዕለት እና እነዚህ ሶስት ነገሮች ለየት ያደርጉታል። መጨረሻው ግን 3 PM ነው። ስቅለት እንደዚሁ ተመሳሳይ 6 AM ይጀመራል። የሚያልቀው እንግዲህ ከ5 እስከ 5:30 የሚል ነው። የዓርቡን ፕሮግራም ያው ሁሉም ምዕመናን በደንብ ያውቁታል። በተለይ ደግሞ በደላችንን ኃጢአታችንን የበለጠ የምናራግፍበት የዛን ቀንም ስለሆነ በዕለቱ ተገኝቶ ከሰኞ እስከ ዓርብ ባለው አገልግሎት መሳተፍ ተገቢ ነው ማለት ነው። መጋቤ ጥበብ።
እግዚአብሔር ይስጥልን ሊቀ ትጉሃን።
እንግዲህ ይህንን ፕሮግራም የምትከታተሉ በሜልበርን አካባቢ ሁሉ ያላችሁ፣ በዚህ አካባቢ ያላችሁ፣ በተለያየ ቦታ የምትኖሩ በአጠቃላይ እውነት ለመናገር አምላካችን እግዚአብሔር ለዚህ ዕለት ስላደረሰን ክብር ምስጋና ለእርሱ ይሁን። በተገቢው መልኩ ሊቀ ትጉሃን አስቀምጠውታል። ከሰኞ እስከ ረቡዕ ድረስ 8 o'clock 8 AM ይጀምራል፣ 3 PM ያልቃል። ሐሙስ የሚጀምረው ሰዓት የተለየ ነው። የሚጀምረው 12 AM ላይ ይጀምርና፣ I mean 6 ላይ ይጀምርና፣ 6 ላይ ይጀምርና የሚያልቀው 3 ነው እና በመሀል ሕጽበተ እግርና ቅዳሴ አለ። አርብ ደግሞ 6 ይጀምርና 6 ያልቃል ማለት ነው። እና ይሄ ነው ቤተክርስቲያናችን ያላት ፕሮግራም። ይህንን ፕሮግራም አውቃችሁ በፕሮግራሙ መሰረት እንድትከታተሉ አሁንም በድጋሚ ጥሪያችን እናስተላልፋለን። ቀጣዩ የሚሆነው ሊቀ ትጉሃን የቀዳም ስዑር በደብራችን ጠዋት ላይ የሚከናወን ክንውን አለ። ያንን ክንውን ባጭሩ ቢነግሩን። ይቅርታ ምዕመናን፣ እሁድ ማለት የሆሳዕና ዕለት ፍታቱ ከተፈታ በኋላ ጸበርት ይሰጣል። የተለመደው ጸበርት ይሰጣል። ያ ጸበርት ቀጤማ እንትን ነው፣ ይሄ ዘንባባ ነው የሚሰጠው። ያ ዘንባባ መታደል አለ፣ እንዳትረሱ ያንንም። አሁን ደግሞ ቀጣዩ ቅዳሜ ነው የሚሆነው። ቅዳሜ ደግሞ አለ፣ የቀጤማ ስነ ስርዓት አለ። ይሄንስ እንዴት ነው? ስንት ሰዓት ነው የሚጀምረው? ስንት ሰዓት ነው የሚያልቀው?
አይ ጥሩ መጋቤ ጥበብ፣ እንደው ምናልባት ከቅዳሜው ጋር አብሬ የማነሳው ነው። አሁን ያነሱት ነው፣ የተለየ ነገር የለውም። የቅዳሜ ያው ቀጤማ የምስራች ዲያብሎስ ታሰረ እየተባለ፣ ገብረ ሰላም በመስቀሉ ትንሣኤው ገብረ እየተባለ አባቶቻችን ያለውን ስርዓት በሀገራችን እንደሚያውቁት እንደየአካባቢው ይለያያል። ወደ ሰሜኑ ክፍል ስንሄድ አዲስ አበባም ለእውነት ከሆነ እኔ እስከምረዳው እስከማውቀው ድረስ የአሁኑን ባላውቅም በየቤቱ ዲያቆንና ካህን እየሆኑ እየዞሩ ቀጤማ ያድላሉ። ያ እንግዲህ የምስራቹ ምልክት ነው። ከኖህም ጋር ተያይዞ የሰላም ምልክት ነው። ብዙ ነው ታሪኩ። እሱ ታሪኩን በዕለቱ ትምህርቱ የሚሰጥበት ነው። ግን እየተዞረ ይታደላል። እዚህ ደግሞ ውጭ ሀገር እንደሚያውቁት እንግዲህ የአኗኗሩ style ትንሽ ለየት ያለ ስለሆነ እኛ በተለይ ኢትዮጵያውያን ኦርቶዶክሳውያን ከስንት ቦታ አልፈን አንድ ቦታ ስላለን ያንን እንደ ሀገራችን ተዟዙሮ ቄጤማ ማደል አይቻልም። እየሆነ ያለው ስርዓት ምንድን ነው? በደብራችንም በደብረ ገነት ቅዱስ ሚካኤል ቤተክርስቲያን በየዓመቱ ወንድሞች በእውነት ቀጤማ የሚያመጡልን ወንድሞች አሉ። እነሱ ወደ ደብሩ ይዘው ይመጣሉ። እሑድ ዕለት ጠዋት ከ7 AM ጀምሮ እንግዲህ አባቶቻችን ስርዓተ ኪዳን አድርሰው ጠዋት ላይ ጸሎት አድርገው ማለት ነው ቄጤማውን ያድላሉ። የቅዳም ስዑር ዕለት ማለት ነው። እስከ 10 AM ድረስ ይቆያል። እስከ 10 AM ድረስ ምዕመናን መጥተው ቀጤማውን የሰላም ምልክቱን ማሰር ይጠበቅባቸዋል። ስለዚህ ከ7 AM እስከ 10 AM ድረስ ያው አገልግሎቱ ይሰጣል ማለት ነው። እንደው እንግዲህ ከሰኞ ጀምሮ እስከ ቅዳሜ ድረስ ያው ስርዓቱ ሰሙነ ሕማማት ተብሎ ስለሚጠራ እንዲያው በዚሁ አንዳንድ ነገሮችን አንስቼ ብሄድ ደስ ይለኛል። እንደው መጋቤ ጥበብ ምናልባት በሕማማቱ የምናደርጋቸውና የማናደርጋቸው ነገሮች ስላሉ ከወትሮው በተለየ መንገድ፣ ከወትሮ ግን የሌላ ጊዜ አድርጉ ማለት አይደለም። የበለጠ ግን በሕማማቱ የማይደረጉ ነገሮች አሉ። ለምሳሌ እርስ በርስ መሳሳም፣ እጅ ለእጅ መጨባበጥ፣ አብዝቶ መብላት፣ መጠጣት፣ መጨፈር፣ አንድ አልጋ መተኛት ባልና ሚስት፣ በሕማማት ውስጥ ክርስትና ማንሳት፣ ስልጣነ ክህነት መስጠት፣ እንዲሁም ደግሞ የምንድነው ፍታት መፍታት አይቻልም እና በሰሙነ ሕማማት ትንሽ ለየት ያለ ነው። በካህናት ደረጃ ካየነው ክርስትና አያነሱም፣ ምዕመናንም ክርስትና አያስነሱም። ክርስትና በሕማማት ውስጥ ሰው ቢኖርበት ወይም ዕለቱ ቢሆን እንኳ አያስነሳም። የሚያስነሳው የትንሣኤ ነው ማለት ነው። ሰው ቢሞት በሕማማት ፍታት አይፈታም። የጸሎተ ምንድን ነው የሆሳዕና እሑድ ዕለት ነገ ማለት ነው። አንዴ ስለሚፈታ ያ ከዛ ጋር ይቆጠራል። እንደገና ደግሞ ስልጣነ ክህነት በሕማማት ውስጥ አይሰጥም። ቅድም እንዳልሁት መጨባበጥ መሳሳም አይቻልም። እንዲያው አብዝቶ መደሰት፣ መሳቅ፣ መጫወት፣ መጨፈር አይቻልም። ይሄን እንዲያው ለማስታወስ ነው መጋቤ ጥበብ።
እግዚአብሔር ይስጥልን። ትልቅ ትምህርት ነው። በዚሁ ፕሮግራም እናስተዋውቃለን ብለን ያው ጥሩ ትምህርት ተማርን። የመጨረሻው የሚሆነው የትንሣኤ በዓልን በተመለከተ ምንድን ነው ፕሮግራማችን ያለው ፕሮግራማችን ምንድን ነው የሚለውን አብራሩልንና የፕሮግራማችን ፈጻሚ ይሆናል።
መልካም መጋቤ ጥበብ፣ ቅድም እንዳልነው እንዲያው በገለጣ ሰው መቼስ አንዳንዴ የሆነ ነገር እንኳ ሲደርሰን ወይ የነዳን ሊሆን ይችላል፣ ወይ ስራ ላይ ሆነን ሊሆን ይችላል። በጽሁፍ ሲደርሰን ማንበብ አንችል። መቼስ አገልግሎት ቁመን ስራ እየሰራን ያንን የምናይበት እድል አይኖርም። ግን እንደዚህ በድምፅ መሆኑ እኛም እኔና እርሶም የገባንበት መጋቤ ጥበብ እንደሚያውቁት አንዳንዴ በድምፅ ከሆነ እያዳመጠ ሰው ይሰራል ማለት ነው። እና የማንበብ እንኳ ጊዜ ባይኖረው ባይሆን እንኳ ቪዲዮውን ሊሆን ይችላል ወይንም ደግሞ ያንን ከፍቶ ጆሮ ላይ አድርጎ የተላለፈውን መልእክት እንዲሰማ በሁሉም ነገር እንዲደርሰው ከሚል አኳያ ነው እንጂ በማስታወቂያ በሚዲያችን እንለጥፈዋለን፣ ይቀመጣል፣ ያዩታል ፕሮግራሙን። እና እስካሁን ድረስ የገለጥናቸው ነገሮች በማስታወቂያ እናስቀምጣቸዋለን። ህዝቡ ያን እየተከታተለም እንዲሁም እያዳመጠም ያው ስራውን ይሰራል ማለት ነው። የትንሣኤ ዕለት እንደተባለው እንግዲህ አገልግሎቱ የሚጀምረው የቅዳም ስዑር ማታ ነው። ገና በጊዜ 6 PM ላይ ነው አገልግሎቱ የሚጀምረው። ምዕመኑ ግን ቀድሞ ነው የሚመጣው። ምናልባት 5 ሊሆን ይችላል፣ 4 ም ሊሆን ይችላል። ቤተክርስቲያን መጥቶ እንግዲህ አክፍሎትም አለ እንደሚታወቀው። ያው አክፍሎት ከሐሙስም የሚጀምሩ አሉ፣ የበረቱ የጸኑ ከሐሙስ ጀምረው የሚያከፍሉ አሉ። ከዛ ውጭ ደግሞ አርብ ጀምረው ደግሞ የሚያከፍሉ አሉ። ያው አክፍሎት ስላለ ምዕመናን ብዙ ጊዜ መጥተው ማሳለፍ የሚፈልጉት ቤተክርስቲያን ውስጥ ነው። የደብረ ገነት ቅዱስ ሚካኤል ቤተክርስቲያን ደግሞ ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረስላሴ እዛው ግቢ ስለሚኖሩ ክፍት ነው። ለእውነት ከሆነ ምንጊዜም ቢሆን ሙሉ ቀን ክፍት ነው። በተለይ ደግሞ እንደዚህ ትልቅ አገልግሎት በሚኖርበት ጊዜ ክፍት ነው እና የቅዳም ስዑር ሰው ቀደም ብሎ ይመጣል። ነገር ግን አገልግሎቱ የሚጀምረው 6 PM ላይ ይጀምራል ማለት ነው። 6 PM ላይ ተጀምሮ ልዩ ልዩ አገልግሎቶች የተለመደው አገልግሎት ይካሄዳል። የቤተክርስቲያናችን ሊቃውንት አሉ። ማህሌቱ ይቆማል። ከዛ ቅዳሴ አለ። ያው ሌሊት ላይ midnight ላይ ነው ቅዳሴ የሚገባው። Midnight ቅዳሴ ከተገባ በኋላ ቅዳሴ ሲወጣ እንግዲህ በደብራችን አስተዳዳሪ እንኳን ለብርሃነ ትንሣኤው አደረሳችሁ የሚል መልእክት ይተላለፍና ህዝቡን እንኳን ደስ ያላችሁ፣ በዓሉ የሰላም ፍቅር ይሁንላችሁ ብለው ያው ስንብት ይደረጋል። ግን ዋናው የሚጀምረው የቅዳም ስዑር ዕለት ቅዳሜ 6 PM ጀምሮ ማህሌቱ ስለሚጀምር በተለይ ደግሞ የትንሣኤ ብዙ ጊዜ ያው ምዕመኑ ቀድሞ ስለሚመጣ ይሞላል እና ለጊዜው እንግዲህ ቤተክርስቲያናችን ጠበብ ያለ ስለሆነ ቦታ እንድትይዙ ቀድማችሁ መምጣት አለባችሁ ብለን እናምናለን። ይሄ ነው ያለው መጋቢ ጥበብ።
መጨረሻው ሊታወቅ ይችላል ሊቀ ትጉሃን?
መጨረሻው እውነት ነው እንግዲህ እስከ 2፣ ከ2 እስከ 2:30 ድረስ አገልግሎቱ ያልቃል ማለት ነው። ሌሊት ላይ ከተቻለ 2 ላይ ያልቃል፣ ካልተቻለ ግን እስከ 2:30 ሊቆይ ይችላል እና መጨረሻው ይሄ ነው የሚሆነው። እንዲያው እኔ ከመጨረሴ በፊትና እርስዎ ከመዝጋትዎት በፊት ከብሪዝበን አቶ ደረጀ እንኳን አደረሳችሁ ብለዋል። አቶ ደረጀ ጉታ ያውቋቸዋል እርስዎም። እግዚአብሔር ያክብርልን ብለናል አቶ ደረጀን። ድጋሜ ወንድማችንም መምህር ተመስገን ዘገየም እግዚአብሔር ይስጥልን። 40 አገልጋይ ማለት በጣም እጅግ ሰፊ ነው የሚል ነው። እንዲሁም ደግሞ መምህር ግሩም ከበደም እንደዚሁ ታላቅ ትጋት ነው፣ በርቱ ሊቃውንት የሚል መልእክት አድርሰውናል። እናመሰግናለን። እንግዲህ ከአዲስ አበባ በተለይ ያላቸው ምናልባት መጋቢ ጥበብ የሚሉት ካለ ለእርስዎ ዕድሉን ልስጥ። በእኔ በኩል ጨርሻለሁ።
እግዚአብሔር ይስጥልን ሊቀ ትጉሃን፣ እጅግ በጣም አመሰግናለሁ። የተወደዳችሁ ይህንን ፕሮግራም የምትከታተሉ በሜልበርንና አካባቢው የምትኖሩ ምዕመናን በሙሉ ዛሬ የነበረን ቆይታ የበዓለ ሆሳዕና፣ የሰሙነ ሕማማትና የበዓለ ትንሣኤ ፕሮግራሞችን በተመለከተ ከደብረ ገነት ቅዱስ ሚካኤል ቤተክርስቲያን የሚዲያ ክፍል ሲተላለፍ የቆየላችሁ ፕሮግራሙን በተመለከተ ነው። ይህንን ፕሮግራም በማውጣት የደብረ ገነት ቅዱስ ሚካኤል ቤተክርስቲያን ማህበረ ካህናት አጠቃላይ ፕሮግራሙን አውጥቶ እንዲከናወን ያደረገው አጠቃላይ ምልዓተ ጉባኤው ማህበረ ካህናቱ ምልዓተ ጉባኤ ነው። የደብራችን ደብረ ገነት ቅዱስ ሚካኤል ማህበረ ካህናት ይህንን ፕሮግራም አውጥታችሁ ለሕዝቡ እንዲደርስ በማድረጋችሁ በደብረ ገነት ቅዱስ ሚካኤል ቤተክርስቲያን ሚዲያ ክፍል ስም ከፍ ያለ ምስጋናችን እናቀርባለን። በዓሉ የሰላም፣ የፍስሐ፣ የሐሴት ያድርግልን። ሊቀ ትጉሃን ጊዜዎትን ሰጥተው ከዚህ በኋላ ምን ፕሮግራም እንዳለ አውቀዋለሁ። በዚህ በተጣበበ ሰዓት ላይ ለምዕመኑ ይሄ መድረስ አለበት ብለው ሰዓት ጊዜ ሰጥተው ስለተገኙ ከልብ አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።
ረዳኤ ምንዱባን ሚካኤል ረዳኤ ምንዱባን ረዳኤ ምንዱባን ሚካኤል ረዳኤ ምንዱባን በከመ